በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከጠቃሚ ኃይል ጋር ለክፍለ ዘመናት በቆዩ ተፈጥሮና ቁንጅና ነፍስን የምታነቃቃ ምድር፣ ጥንታውያንና ዘመናውያን ሕዝቦች ቀጣይነት ባለው ፍጥረት በማያቋርጥ እንቅስቃሴ ውስጥ ያሉባት በዚህች በቅድስት አገር የመንፈሰ እግዚአብሔር ማደሪያ ስፍራ፣ የእምነት የመሠረት ድንጋይ የተጣለበት የሦስቱ ታላላቅ ቤተ እምነቶች ማደሪያና በአንድ እግዚአብሔር ማመን የሚለው እምነት የተወለደበት ስፍራ ይህ ኢየሩሳሌም ነው። ጌታችን ኢየሱስ ክርስቶስ የተወለደባት፣ እስከ ጎልማሳነት ያደገባትና መንጋውን ያገለገለባት የምትናፈቅ ምድር፣ የዳንን እንሆን ዘንድ በመስቀል ላይ ራሱን መሥዋዕት ያደረገው በዚህ ነበር። ያሰማው የእርሱ ድምፅ በቅድስት አገር በተራሮቿና በሸለቆዎቿ ተሻግሮ እስከ ዛሬም ያስተጋባል። ለአብርሃም ከቤቱና ለእርሱ ከማትስማማው ኡር ተለይቶ እንዲወጣ፣ እንዲሁም ለእርሱ ለዘሩ ልትሰጥ ቃል ወደ ተገባለት ምድር እንዲጓዝ የነገረው የእግዚአብሔር ድምፅ ነበር። ለዚህም ነው ጥንታውያኑ እረኞች አድካሚውን ምድረ በዳ ለማቋረጥ የተገደዱት። ሰባት የውሃ ጉድጓዶች ባሉበት ከተማ በቤርሳቤህ መንጎቻቸውን ውሃ አጠጥተዋል። ዛሬም ቢሆን የቤርሳቤህ ጥንታውያን ቅሬታዎች የጊዜውን መኖሪያዎች አቀማመጥና ተፈጥሮውን በዓመታት እርሾነት ውስጥ ግልጽ አድርገው ያስረዱናል። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። በዳዊትም ዙፋን ይነግሣል። ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 እስከ 7። ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 28። ከገሊላ ተራሮችና በዙሪያው ካሉት መካከል አንዱ የናዝሬት ከተማ በመጽሐፍ ቅዱስ ዘመን አነስተኛና ትልቅ ደረጃ የሌለው ከተማ ነበር። ዛሬ ግን አይሁድና አረቦች በሰላም ተጋርተው የሚኖሩበት ዋናው የከተማ እምብርት ሆኗል። ከ2000 ዓመታት በፊት የናዝሬት ከተማ ነዋሪዎች በገዛ እጆቻቸው በተገነቡ ቀላል ተራ መኖሪያዎች ውስጥ እንዲሁም የእጅ ሥራ በሆኑ የቤት ቁሳቁሶች በተሞሉ እነዚህን በመሳሰሉ ቤቶች ውስጥ ይኖሩ ነበር። ከእነዚህ ቤቶች በአንዱ በዕብራይስጥ ማርያም ለተባለች ለእመቤታችን ለቅድስት ድንግል ማርያም ጠባቂ ይሆን ዘንድ የተመረጠ ከዳዊት ቤተሰብ የሆነው ስሙ ዮሴፍ ተብሎ የሚጠራው አናጺ ሰው ኖሮበታል። በምድሪቱ ይኖሩ የነበሩት እነዚህ ሰዎች ጠንካራ የጉልበት ሥራ የሕልውናቸው ቁልፍ ከሆነላቸው ሰዎች መካከል ነበሩ። እንደነዚህ ያሉ መኖሪያዎች የእነርሱን ዓለም ሐሳቦቻቸውን፣ ሕልሞቻቸውንም እንድንገምት ያደርጉናል። እጹብ ድንቅ የሆነው የብስራት ቤተ ክርስቲያን ብስራታዊው መልአክ ቅዱስ ገብርኤል ወደ እመቤታችን ቅድስት ድንግል ማርያም ለብስራት ከመጣበት ስፍራ ጋር ጎልቶ ይታያል። በጥንታዊው ዋሻ በዛሬው ባሲሊካ መልአኩ የብስራት ዜናውን ለድንግል አደረሰ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። የሉቃስ ወንጌል ምዕራፍ 1 ቁጥር 31። በዚህ ዘመናዊነትን በተላበሰ መዋቅር ውስጥ ሰማያዊው የብስራት ቃል በመድረሱ የእግዚአብሔርን ስም ከፍ ለማድረግና ለሰው ዘር ሁሉ ስለሰጠው ስጦታ ምስጋና ልናቀርብለት ይገባል። አይነከርም በሰማያዊው መልእክት በመደነቅና እንዲህ ያለ ሰላምታ ምን ይሆን በማለት እመቤታችን ቅድስት ድንግል ማርያም ብቻዋን በኢየሩሳሌም አቅራቢያ ባለው ተራራማ ስፍራ በኩል ዘመዷን ኤልሳቤጥን ለመጎብኘት ወደ አይነ ከርም ተጓዘች። ቅድስት ኤልሳቤጥ በኋላ መጥምቁ ዮሐንስ ተብሎ ይጠራ ዘንድ ያለውን ሕፃን ጸንሳ ነበር። ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የሉቃስ ወንጌል ምዕራፍ 1 ከቁጥር 46 እስከ 47። የመጎብኘት ቤተ ክርስቲያን አንቺ ከሴቶች መካከል የተባረክሽ ነሽ ስትል ቅድስት ኤልሳቤጥ ነፍሴ ጌታን ታከብረዋለች በማለት እመቤታችን ቅድስት ድንግል ማርያም የመለሰችውንና መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች የሚለውን ንግግራቸውንና የእነርሱን መገናኘት አጉልቶ ሕያው ያደርገዋል። በተለያዩ ቋንቋዎች የተጻፈው አስደናቂው እመቤታችን ቅድስት ድንግል ማርያም ያቀረበችው የምስጋና ጸሎት በቤተ ክርስቲያኑ ግድግዳዎች ላይ መታየታቸው ያን ጊዜ የሚጠቁሙ ናቸው። በዛሬው ጊዜ እንኳን በዐይነ ከርም ዙሪያ ያሉ ኮረብታዎች የእመቤታችን የድንግል ማርያምን ቃሎች ያስተጋባሉ። በእያንዳንዱ ዓመት ክርስቲያን ምዕመናን ለሃይማኖታዊ የአምልኮ በዓል ወይም ሥርዓተ ቅዳሴ መንፈስ በሚያነቃቃው አስደናቂ ውበት ለመደሰት እንዲሁም በመዝሙር ምስጋናን ለማቅረብ ከዓለም ዙሪያ በዚህ ይሰበሰባሉ። በእነዚህ ጊዜያቶች የዛሬ 2000 ዓመት ገደማ ሮም ቅድስቲቱን ምድር ታስተዳድር ነበር። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። የሉቃስ ወንጌል ምዕራፍ 2 ቁጥር 4። ቤተልሔም። ቅዱስ ዮሴፍ ወደ ትውልድ ቦታው ወደ ቤተልሔም ልጇን ጌታችን ኢየሱስ ክርስቶስን በመጽነስ ከእርሱ ጋር እንዲወስድ አስገዳጅ የሆነበት የሮማውያን ፍላጎት ነበር። ጥንታዊቱ ቤተልሔም የዳዊት ከተማ በኢየሩሳሌምና በኬብሮን ጠባብ መንገድ ላይ የምትገኝ የንግድ ማዕከል የነበረች፣ በንጽጽር ለዘመናዊነት የቀረበች ከተማ ነበረች። እረኞችና መንጎቻቸው በዙሪያቸው ያለውን ሜዳ ማደሪያ አድርገውት ነበር። ለእነርሱ ማለትም ለቅዱስ ዮሴፍና ለቅድስት ድንግል ማርያም ማደሪያ ስፍራ ስላልነበራቸው እመቤታችን ቅድስት ድንግል ማርያም የመውለጃዋ ወራት በደረሰ ጊዜ ልጇን ጌታችን መድኃኒታችን ኢየሱስ ክርስቶስን የወለደችው በዚህ ስፍራ ነበር። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛቸው። የሉቃስ ወንጌል ምዕራፍ 2 ቁጥር 7። ጌታችን ኢየሱስ ክርስቶስ በትሑት ግርግም ተወለደ። የቤተልሔም ቤተ ክርስቲያን በቅድስት አገር ዕድሜ ጠገቡ የክርስቶስ ልደት ቤተ ክርስቲያን ሲሆን የመጀመሪያው ተአምራዊው የክርስቶስ ልደት ከተከናወነበት ስፍራ የላይኛው ክፍል ትይዩ ላይ የተገነባ ነው።
ይህ ቤተልሔም Church of Nativity ማለትም የመጀመሪያው የጌታችን የመድኃኒታችን የኢየሱስ ክርስቶስ የመወለዱ ስፍራ፣ የተወለደበት ቦታ እንደምታዩት የአርመን የግሪክ ኦርቶዶክስ ይዞታ የሆነው ቦታ ነው።
የምረቃ ሥርዓት ከተከናወነለት ቤተ ክርስቲያን በታች ያለው የጸሎት ቤት ጌታችን ኢየሱስ ክርስቶስ የተወለደበትን ስፍራ ስንዝርነትን አጉልቶ የሚያሳይ ነው። ጌታ በተወለደባት በዚያች ሌሊት የአካባቢው እረኞች መንጎቻቸውን እየጠበቁ ሳለ የእግዚአብሔር መልአክ ተገለጠ። ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ በማለት ነገራቸው። ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ። የሉቃስ ወንጌል ምዕራፍ 2 ቁጥር 14። በየዓመቱ የቤተልሔም ግርግም አደባባይ ያዳኙን የጌታችን የኢየሱስ ክርስቶስን የልደት ክብረ በዓል በአንድነት ለማክበር ከዓለም ዙሪያ በተሰበሰቡ ክርስቲያን ምዕመናን የልደት የደስታ ትዕይንት የሚታይበት ነው። ይህ በዘመናዊዋ ቅድስት አገር የክርስቶስን ልደት የበዓል መንፈስ የምናስተውልበት ነው። የጌታችን የኢየሱስ ክርስቶስ የመወለድ ዜና በኢየሩሳሌም በነበረው በንጉሥ ሄሮድስ ዘንድ በተሰማ ጊዜ ንጉሠ ነገሥቱ ከታላቅ ቁጣ ጋር ራሱን ለማንኛውም ጉዳይ ክህሎት ያለው አስፈጻሚ አድርጎ ወሰነ። በቤተልሔምም የሚገኙትን ከ2 ዓመት በታች ያሉ የአይሁድ ወንድ ሕፃናት እንዲገደሉ ትእዛዝ አስተላለፈ። ተነሣ፣ ሕፃኑንና እናቱንም ይዘህ ወደ ግብፅ ሽሽ።
የማቴዎስ ወንጌል ምዕራፍ 2 ቁጥር 13። የእግዚአብሔር መልአክ አይቀሬ የሆነው አደጋ እንደሚመጣ በማስጠንቀቅ ሲነግራቸው ከቤተልሔም ባደረጉት የሽሽት ጉዞ እመቤታችን ቅድስት ድንግል ማርያም ልጇ ወዳጇን ጌታችን ኢየሱስ ክርስቶስን ከሄሮድስ ማሳደድ ለማዳን ጡቷንም ታጠባው ዘንድ በኋላ ሁኔታውን በምናስታውስበት ስፍራ ሚልክ ጉራቶ ተብሎ በሚጠራው በወተቱ ዋሻ አረፍ ብላ ነበር። ከዚያ ተነስተው በታችኛው በረሃ ወደ ግብፅ ጉዟቸውን አመሩ። ሕፃኑንና እናቱንም ይዘህ ወደ እስራኤል አገር ሂድ። የማቴዎስ ወንጌል ምዕራፍ 2 ቁጥር 20። በ4 ዓመተ ምህረት ንጉሥ ሄሮድስ ሞቶ ነበር። የተቀደሰው ቤተሰብም ጉዞውን ከግብፅ ወደ ምድረ እስራኤል አደረገ። ቤተልሔምን በማለፍ በሜዲትራንያን የባሕር ዳርቻ ላዮን በጥንቱ አስቀሎና ማለትም ሶምሶን በያዙት ፍልስጤማውያን ላይ ባፈረሰው አዳራሽ አጠገብ በማለፍ ጉዟቸውን አደረጉ። ጃፋ። ረጅሙን ጉዟቸውን በመቀጠል በላይኛው የጥንታዊው የወደብ ከተማ በሆነው በጃፋ በኩል መጡ። ዛሬ የዘመናዊው የቴል አቪቭ ከተማ አካል ነው። ጥንታዊው ጃፋ የጎብኚዎች መዳረሻ ማዕከል፣ ክቡር የሆኑ ጥበባት መንደር፣ የአያሌ የሥነ ስዕል አዳራሽና የጌጣጌጥ መስሪያ ሱቆች መገለጫ ነው። በዚህ ስፍራ ጎብኚዎች የሚጎበኙት ከ4000 ዓመታት በላይ በሆነ ታሪክ ተከበው ነው። ዮናስ በዓሣ አንበሪ እንዲዋጥ ወደ ባሕር የተጣለው ከዚህ ከጃፋ ወደብ ተነስቶ ነበር። ከነዚህ ጠመዝማዛ ጠባብ መንገዶች በአንዱ የስምዖን ቤት የወደፊቱ ብርቱ ደቀ መዝሙር ቅዱስ ጴጥሮስ ወደ ዓለም ሁሉ ይዞት የሚሄደውን የወንጌል ራእይ በሸማ ላይ ባሉ እንስሳት አምሳል የተቀበለበት ቤት ነበር። ወደ ገሊላ ወደ ከተማቸው ወደ ናዝሬት ተመለሱ። ሕፃኑም አደገ፣ ጥበብም ሞልቶበት በመንፈስ ጠነከረ። የሉቃስ ወንጌል ምዕራፍ 2 ከቁጥር 39 እስከ 40። በመጨረሻም ወደ ቤታቸው ተመለሱ። ሕፃኑ ጌታችን ኢየሱስ ክርስቶስም በገሊላ ኮረብታዎች በተፈጥሮና በውበት ተከቦ በታሪክና በባህል መካከል አደገ። ትልቅ የምሽግ ከተማ የሆነችውን የታላቁን መጽሐፍ ቅዱሳዊ ጦርነት ስፍራ እናገኛለን። የዮሐንስ ራእይ እንደሚያስተምረን ይህ ስፍራ በዘመኑ መጨረሻ የአርማጌዶን ጦርነት በክፉና በመልካም መካከል በምድር ላይ የሚደረገው የመጨረሻው ግጭት የሚካሄድበት ቦታ ነው። በዚህ ልብን በሚያጠፋ ጉብኝት መካከል የጊዜው ጎብኚዎች ራሳቸውን ከመላው የእምነት ቅርስ ጋር ፊት ለፊት ተጋጥሞ ያገኙታል። በናዝሬት ጌታችን ኢየሱስ ክርስቶስ የአናጺነትን ባህል በአሳዳጊው በዮሴፍ አጠገብ ሆኖ ተለማምዶ ነበር። የቅዱስ ዮሴፍ ቤተ ክርስቲያን ይህንን የባህላዊ የእንጨት ውጤቶች መስሪያ ቦታን የሚጠቁም ነው። ከጥንታዊው የውሃ ጉድጓድ አጠገብ ሌላ ቤተ ክርስቲያን እናገኛለን። እንደ ብዙዎቹ እምነት የጉድጓዱ ውሃ የጤንነትና የረጅም ዕድሜ ምንጭ ነው ተብሎ ይታመናል።
በሚቀጥለው ክፍል እስከምንገናኝ ቸር ይቆየን። ስብሐት ለእግዚአብሔር።